ክልልነት በኢትዮጵያ መቼና እንዴት ተጀመረ? ጥቂት ዘመን ወደ ኋላ። መንግስታት ለአስተዳደርና ለቁጥጥር ይመቻቸው ዘንድ ሀገርን በየግዛቶቹ መከፋፈል ከጥንት የተለመደ አካሄድ ነው። ኢትዮጵያ ከፋሽስት ወረራ ጀምሮ ቢያንስ አራት ጊዜ የአስተዳደር ወሰን መካለል ተደርጓል። የመጀመሪያው በ1928 ዓመተ ምህረት ሚያዝያ 27 ቀን ነበር። በዚህ ጊዜ ጣሊያኖች ዋና ከተማዋን አዲስ አበባ ከተቆጣጠሩ በኋላ ኢትዮጵያን በስድስት ክልል ከልለው ነበር ለማስተዳደር የሞከሩት። ከዚህ ቀደም ያልነበሩ በታሪክ የማናገኛቸው አዳዲስ የአስተዳደር ክልሎችን መስርተዋል። ይሄም ከነሱ ወረራ በፊት በአጼ ዮሐንስና በአጼ ምኒልክ በኋላም በንግስተ ነገስታት ዘውዲቱ ምኒልክ ዘመን በንጉስ ይተዳደሩ የነበሩትን ሰፋፊ ግዛቶች በመጨፍለቅ ወደ አንድ ማምጣት ጀመሩ። ለዚህም ማሳያ የበጌ ምድርን፣ የጎጃምንና ወሎን በአንድ በማጠቃለል አማራ የሚል መቀመጫውን ጎንደር ያደረገ ግዛትን መሰረቱ። ከሲዳማ እስከ ወለጋ ያለውን በአንድ አጠቃለው ጅማን እንደ ማዕከል ያደረገ ኦሮሞ የሚል ግዛትን አዋቀሩ። ከአፋር እስከ ብሪቲሽ ሶማሌላንድ ያለውን ክፍል በአንድ አጠቃለው በሶማሌ ስም ሞቃዲሾን ማዕከላዊ አድርገው የግዛት ወሰን አካለሉ። ገሚሱን የምስራቅና የቦረና ግዛትን ጨምሮ ሐረር የሚል ግዛትን መሰረቱ። ከዚህም በተጨማሪ ከትግራይ እስከ ቀይ ባህር ያለውን ግዛትም ኤርትራ በሚል ሰይመው መቀመጫውን አስመራ ያደረገ፣ የመሃሉን ሀገርም ሸዋ ብለው መቀመጫውን አዲስ አበባ አደረጉ። ጣሊያን ይህን የአስተዳደር ወሰን ለማጽናትና የቅኝ ገዥነቷን ህልውና ለመጠበቅ የተጠቀመችው እርካብ አንደኛውን ብሔር በሌላኛው የተጨቆነ በማስመሰል መተረክና በጠላትነት ማፈራረጅ ላይ የተመሰረተ ነበር። በዚህም የወረራና የመንበር ቆይታቸው ኦሮሞ፣ አማራ፣ ሶማሌና ኤርትራ የሚባሉ ትንንሽ የሆርን አፍሪካ ሀገራት መመስረትና በተጽዕኖዋ ስር በማድረግ የቅኝ ግዛት ጥሟን ማርካት ነበር ውጥኗ። እንዲያውም የኋለኞቹን ነፃ አውጪዎች ስንመለከት ይህ የጣሊያን ሴራ ከ40 ዓመት በኋላ ገሃድ ወጥቶ እናየዋለን። በኤርትራ በረሃ የተንቀሳቀሱት የኦሮሞ፣ የትግራይ፣ የሶማሌ ነፃ አውጪዎች የጣሊያንን ርዝራዥ ትርክት አንግበው አንድን አካባቢ በጠላትነትና በቅኝ ገዥነት ፈርጀው የተንቀሳቀሱ ነበሩ። በኋላም በኢምፔሪያሊስቶቹና በአረቦች ያላሰለሰ እርዳታ አምባገነኑን የደርግ ስርዓት ሲደመስሱ ከእውቀት እናታቸው በወሰዱት ተሞክሮ የጣሊያንን የአእምሮ ልጅ የሆነውን ፌዴራሊዝም የተባለ እርጉም ሽል ከእንደገና አምጠው ወለዱ። አሁንም በመቃብሬ ላይ አፈር ይመለስ እያሉ የሚሞግቱለት ለዚሁ የጣሊያን ውላጅ ፌዴራሊዝም ነው። ሲሳይ መኳንንት የተባለ አንድ ጸሐፊ በ2005 ዓመተ ምህረት ሎሚ መጽሔት ቁጥር 64 ላይ የጻፉትን መጥቀስ ለሐሳባችን ማሰሪያ ይሆናል። የኢህአዴግ ፌዴራላዊ አገዛዝ በዋናነት የተቀዳው ከፋሽስቱ ጣሊያን ይመስላል። በክልልና በብሔር ከፍሎ መግዛት የፋሽስት ኢጣሊያ ተሞክሮ ነው። የድል ማግስት የአስተዳደር አከላለሎች። ከጣሊያን ወረራ በኋላም ንጉሠ ነገሥቱ ወደ ሀገራቸው ተመልሰው ከገቡ በኋላ በ1933 ዓመተ ምህረት የሀገር ግዛት ሚኒስቴር ሲያቋቁሙ የኢትዮጵያ ንጉሠ ነገሥት መንግስት ግዛት በየጊዜው ሁኔታ ለአስተዳደሩ በሚመች መልክ በ12 አውራጃዎች ተደልድለዋል። ይህም መሰረት ያደረገው የሕዝብን ቁጥርና የአገሩን ስፋት እንደነበር የሀገር ግዛት መጽሔት 1954 ዓመተ ምህረት ሐምሌ ወር አንደኛ ዓመት ቁጥር 1 እትሙ ይነግረናል። ይህ አከላለልም ሊሻሻል እንደሚችል የሀገር ግዛት ሚኒስቴር እንደሚከተለው በመጽሔቱ ያትታል። ለጸጥታው አጠባበቅና ለአስተዳደሩ እርምጃ ቅልጥፍና የአገሩ ስፋትና የሕዝቡ ብዛት ተጠንቶና ተመዛዝኖ አዳዲስ ግዛቶች እየተከፈቱ ብዛታቸው ቀድሞ ከነበረው በላይ በርክቶ ስለሚገኝ ከእንደገና ይዋቀራል። የሀገር ግዛት ሚኒስቴር መጽሔት 1954 ዓመተ ምህረት ሐምሌ 16 ገጽ 20። እንዲህ በማለት በ1938 ዓመተ ምህረት ከእንደገና የአስተዳደር አከላለል ተደርጎ ወይም ተዋቅሮ አዲስ አውራጃ ተፈጥሯል። ስለሆነም ቀድሞ ከነበሩት 12 አውራጃዎች የባሌ አውራጃ የሚል ተጨምሮ ወደ 13 አውራጃ ከፍ ብለዋል። መጠሪያቸውም አውራጃ የነበረው ጠቅላይ ግዛት፣ ወረዳ የነበረው አውራጃ፣ ዋና ምስለኔ የነበረው ወረዳ፣ ምክትል ምስለኔ የነበረው ምክትል ወረዳ ተብሏል። ዝኒ ከማሁ ገጽ 20።
ከ1938 ዓመተ ምህረት እስከ 1954 ዓመተ ምህረት የነበረው የአስተዳደር አከላለል በአጠቃላይ በ13 ጠቅላይ ግዛት፣ በ87 አውራጃ፣ በ387 ወረዳ፣ በ1086 ምክትል ወረዳ ተዋቅሮ ቀጥሏል። አንዳንድ በዘመኑ የነበሩ ሰዎች እንደሚያስረዱት ይህ የአስተዳደር አከላለል የተወሰነ የስምና የመዋቅር ለውጥ ተደርጎበት በ14 ክፍለ ሀገር ተዋቅሮ በደርግም ዘመነ መንግስት እንደቀጠለ ያስረዳሉ። የኢፌድሪ መንግስት የግዛት ወሰን አከላለል። የ1987ቱ ህገ መንግስት ፌዴራላዊ የመንግስት አወቃቀሩን ሲያደራጅ የትኛውን የታሪክ መነሻ ወይም ዳራ ተንተርሶ ነው ለሚለው ጥያቄ በእርግጥ በህገ መንግስቱ አንቀጽ 46 ክልሎች የሚዋቀሩት በህዝብ አሰፋፈር፣ በቋንቋ፣ በማንነትና ፈቃድ ላይ በመመስረት ነው ይበል እንጂ ከጣሊያኖቹ ጋር ተመሳሳይነትና ተቀራራቢነት አለው። ምክንያቱም ጣሊያኖች በጌ ምድርን፣ ወሎንና ጎጃምን አማራ እንዳሉት ሁሉ ገሚሱን አማርኛ ተናጋሪ የሆነውን ሸዋን ጨምሮ በዚያው ቀጥሏል። ሁለተኛ፣ ኢህአዴግ አርሲን፣ ኢሉባቦርን፣ ወለጋን፣ ሐረርጌንና በኋላም ባሌ የተባለውን ጠቅላይ ግዛት በአንድ ኦሮሚያ በማለት አካሏል። ይህንን እንደፈጠረው ሁሉ የጨፈለቀውም አለ። ምንም እንኳን አሌክሳንደር ቡላቶቪች ሲዳማ የሚለውን ስም ነዋሪው አያውቀውም ቢለንም በየትኛውም ዘመን በአውራጃ፣ በጠቅላይ ግዛት በኋላም በክፍለ ሀገር የመቋቋምና የመስተዳደር ስነ ልቦና ያደራጀውን ሲዳማ ከሌሎች ጋር ጨፍልቆ ደቡብ ብሎ አካሎታል። በዚህም ምክንያት ለዘመናት ያዳበርኩትን ራስን የማስተዳደር መብቴ ይከበር በሚል መነሻነት በኤጀቶ ስም ተደራጅቶ ተከታታይ ሰላማዊ ሰልፎችን በማድረግ መብቴን አስከብራለሁ ብሎ እንዲንቀሳቀስና ጥፋቶችን እንዲከውን በር ከፍቷል። ሌላው በአማራ ግዛት ስር የተጠቃለሉት የበጌ ምድር፣ የጎጃም፣ የወሎና የሸዋ ዜጎች እኛን አማራ ካላችሁን ታሪካዊ ግዛቶቻችንን በሌላ ልንነጠቅና ልንፈናቀል አይገባም። ስለዚህ በጣሊያንም ያገዛዝ ዘመን የኛ የአማራዎች የነበሩትን ወልቃይት፣ ራያ፣ መተከል፣ ደራ ወዘተ ወደኛ ይካለሉ የሚል ቡድን እንዲቋቋምና ወደ ለየለት አመጽና የትጥቅ ትግል በመግባቱ ህወሓት ወይም ኢህአዴግ ስልጣኑን ለሌላኛው ባለተራ አስረክቦ የእፎይታ ጊዜ ለመግዛት መቀሌ እንዲመሽግ ትልቅ ግፊት ተደርጓል። ማጠቃለያ፣ ፌዴራሊዝሙ በራሱ ጤነኛ አመለካከት ያለው ከሆነ እንደየወቅቱ የተለያዩ አዳዲስ የአስተዳደር ወሰኖችን ማካለል ይኖርበታል። በ1987 ዓመተ ምህረት የጸደቀው ህገ መንግስት አንቀጽ 47 የፌዴራሉ አባል ብሎ ያካለላቸው ክልሎች የየራሳቸውን ወሰን መስርተው ወደ ሀገርነት እየተቀየሩና የጣሊያንን የምስራቅ አፍሪካ ሀገራት ቅዠት እየፈጸሙ ያሉ ይመስላል። ይህም አንቀጽ 47 ለመሻሻል ክፍት ስላልሆነና ከላይ ለጠቀስነው ቅዠት ቅድመ ሁኔታ ሆኖ የተቀረጸ ስለሆነ ነው። እንዲሁም አዳዲስ ክልሎች ተፈጥረው አባል የሚሆኑበትን መንገድ ባለማመቻቸቱ የተፈጠረ ነው። ቢፈጠርም ወረቀት ላይ የቀረ የይስሙላ ሰነድ ነው። በአንዲት ፌዴራሊስት ሀገር የመዋለ ንዋይ ተደራሽነትን፣ የከተማነት መስፋፋትንና በዋናነት የህዝብ ቁጥር መጨመርን ታሳቢ በማድረግ መንግስት አካባቢውን ለማስተዳደር አመቺ ይሆን ዘንድና ህዝቦች ራሳቸውን ለማስተዳደር ውክልና ለማግኘት ካለው ጉልህ ሚና አንጻር በየጊዜው የፌዴራሉ አባላት ወሰን መካለል ይኖርበታል። ይህም ሀገራችንን በማንነት ጥያቄ ሰበብ የሚያጋጥሟትን ሁነቶች ይቀንሳል። ነገር ግን በአንድ ፌዴራሊስት ሀገር እንደሚኖሩ ትንንሽ ሉዓላዊ ሀገሮች የፌዴራሉ መንግስት በክልሎች ወሰን ላይ ይህንን ለማድረግ እጁ አጭር መሆኑን አንቀጽ 48ን ማየትና ከነባራዊ ሁኔታዎች ጋር ማዛመድና ማገናዘብ በቂ ነው። አዳዲስ የአስተዳደር አከላለሎችን መፍጠር የፌዴራሊዝምን መርህ የሚቃረን አይደለም። ነገር ግን የእኛ ፌዴራሊዝም ከጅምሩ ጤናማ ስላልነበር ወረዳዎች የዞንነት፣ ዞኖች የክልልነት ጥያቄ እስኪያነሱ መጠበቅ አልነበረበትም። ምክንያቱም የህዝቡን ቁጥር በመወሰን ለአስተዳደርና ለተጠያቂነት ያመች ዘንድ መንግስት ራሱ በየጊዜው እያጠና አዳዲስ አከላለል ማዋቀር ነበረበት። ለወደፊቱም ይጠበቅበታል። አሁን በሀገራችን የምናያቸው የማንነት ጥያቄዎች ከዚህ የዘለሉ አይደሉም። ሌላ ተልእኮ ከሌለን በቀር በሲዳማ፣ በጎንደር፣ ወልቃይት፣ ራያ፣ መተከል፣ ኮንሶ፣ ወላይታና ከፋ ወዘተ የምናያቸው አመጾች የውክልናና ራስን የማስተዳደር ጥያቄዎች ናቸው።